ቀበቶ ሲፈታው እኮ ሲረገጥ ነው።
እውነት።
ባቢ በእናትህ አሁን አታናደኝ፣ አታናደኝ።
ሆድ ስለባሰኝ ይመስለዋል ማለቅስ።
ማማን ያት look at her በእናትህ ያት ሰው ይሄን ሲያደርግ እግዚአብሔር በሚያውቀው አላውቅም። 346,000 subscribe ያለው የልብ የእውነት ፕሮግራማቸው ከፈትኩት። የሆነ ነገር ነገረኝ ነበር ያለውን ነገር የተመኙትን ነገር አድርገናል።
ልክ ከኔ አእምሮ በላይ ነው አንዳንድ ነገር።
ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? በጣም ከፍተኛ የሆነ በቤተሰቤ ላይ ከፍተኛ የሆነ ችግር ተፈጥሯል። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። ባልጠበቅነው ሁኔታ family ያችን ላይ አደጋ ተፈጥሯል። እሁድ ዕለት፣ ባለፈው እሁድ ማለት ነው። እህቴ ጋር መሄድ ፈልጌ እሷ ጋር ሄድኩኝ። ጨዋታ እየተጫወትን እያወራን የቤተሰብ የተለያየ ነገር ጉዳይ ላይ እያወራን እያለ ስልኬ ኪው ኪው ብሏል። Notification መጥቶልኛል የ security ጉዳይ እና አይቼው ምንም አልመሰለኝም። ጨዋታችንን ቀጠልን። በኋላ ግን ከእሷ ጋር ጨርሼ ጉዳይን ስመለስ ግን ከነከነኝና ስልኬን አውጥቼ ስሞክር የልቤን የተሰኘው 346,000 subscribe ያለው ዩቲዩብ ቻናል ላይ ልገባ ስል security ጥያቄ እንደገና password ጠየቀኝ። ምንድን ነው ብዬ ስል አይገባም፣ ተሳስሻል ስል አይገባም። ከዛ ሮጬ ቤት ገባሁኝና ድጋሜ ተረጋግቼ ላፕቶፕ ከፍቼ ስከፍተው ግን ሲሙን አውጥተውታል። አይፎን access እያደረጉ ስለሆነ ቆይ ሌላ እንትን ላይ ስልክ ላይ ላስገባውና አይደለም አይፎኔ ላይ ስልኬን ሁሉንም access አድርገውታል። ዩቲዩብ ቻናል ላይ ሙሉ በሙሉ hack መደረጉን ያወቅኩት ሙሉ በሙሉ የልቤን የተሰኘው ፕሮግራሜ private ተደርጎ ጠቅላላ ስም ተቀይሮ፣ banner ተቀይሮ፣ ፎቶ ተቀይሮ አፕል ነው ምናምን የሚባል የሆነ ስም ተሰጥቶት live እየሰሩበት ነው ያየሁት ማለት ነው። Which is በጣም ለኛ በጣም አስደንጋጭ ነበርና በጣም በኃይለኛ ዘመቻ ዩቲዩብ ቻናሉን መስመር ለማስያዝ ሞከርን፣ ግን ከኛ አቅም በላይ ሆኖ ነው ያገኘነውና እንግዲህ የጠፋው ዩቲዩብ ቻናል እስኪመለስ ጊዜ ሊፈጅ ይችላል። ብዙ process ሊኖረው ይችላል ብዬ አስባለሁ። እግዚአብሔር ከፈቀደ ሲመለስ የተለየ ነገር እንሰራበታለን። እግዚአብሔር ካልፈቀደ ካልተመለሰም ደግሞ ይሄኛውን ዩቲዩብ ቻናል አሳድጋችሁልኝ ስራዬን መቀጠል እፈልጋለሁ። ሁሉንም ቻናል ለመውሰድ የተደራጀ group ነበር የመጣበት። አዎ ትክክል ነው። አዎ we will send verification code ምናምን ብሎ ግን እታች ቁጥር አለው የሰዎቹ ቁጥር። ለእኛ ልክ እንደ ወጀብ ነው። በቃ እንደ ደራሽ ውሃ የለም ይሄ ኃይለኛ ወጀብ ሲነሳ የነበረው ስሜት ነበር ቤተሰብ ውስጥ የተፈጠረውና ይሄ ሁሉ ሲሆን ሙሉጌታ አያውቅም እና እንደገና እንደገባው ለሙሉጌታ ይሄን ነገር እንዳትነግሩት እኛ ራሳችን በምንችለው መጠን handle ማድረግ አለብን ብያቸው ልጆቼም እሺ ብለውኝ በጣም manage ለማድረግ ሞክረናል። ለማንኛውም ውስጥ ይሄን ነገር ግን ይሄን ቪዲዮ hack ተደረግኩ ብዬ ስለቅም ከሌላ ሰው ከሚሰማው ከራሱ ለራሱ ብነግረው ይሻላል ብዬ ቀጥሬው ግቢ ውስጥ እየጠበቅኩት ነው ያለሁት። ከእሱ ጋርም ደግሞ ስለ ጉዳዩ በደንብ እናወራበታለን። ምናልባት የሚያግዘኝ ነገር ካለም የምናወራው ነገር ካለም እንድናወራ ፈልጌ እየጠበቅኩት ነው። የልጆች አባት እየመጣ ነው፣ እነግረዋለሁ። እስከዛ ግን subscribe አድርጉት አዲሱን ቻናል ማለት ነው። ታች description እና comment ላይ ያስቀመጥኩላችሁን link ተከትላችሁ ነክታችሁ እሱን ቻናሌ ላይ ሄዳችሁ subscribe እንድታደርጉ ነው በዚህ አጋጣሚ መግለጽ የምፈልገው። ከዛ በኋላ በጋራ ስም እናወጣለታለን። ሴጣን ይፈር ብያለሁ። ሴጣን ይፈር እያል comment አድርጉልኝ እስቲ የጠበቁት ነው። ቆየብኝ። ግባ።
በአስቸኳይ እፈልግሃለሁ።
በአስቸኳይ እፈልግሃለሁ። ዩቲዩባችን hack ተደርጓል። በጠቅላላ እውቀት አምጡልን። እንዳን ታለቅሳለህ እንዴ? ምንም እና እንነሳለን እኮ። ኧረ በስመ አብ ማልቀስ ለምን? ለሰይጣንማ እናለቅስ።
አትደውሉልኝም?
ሁሉም ይኸውልህ አንተ ትደርሰረበሻለህ ብለን ነው።
የሚረበሸው አይጠቅመንም። Action የሚወስድ ሰው ነው የሚያለቅስ ሰው አይጠቅመንም። ይኸውልህ ልንገር፣ ይሄን ነገር
አልቃሻ አልቃሻ።
የዩቲዩባችን ሁሉንም ባቢ ስም ያላቅም እግዚአብሔርን ከምሬ ነው እንዴ እንድትረበሽ አይደለም። አይ ቆይ ላሳይ፣ እኔ ላድርግልህ።
ይሄ ሁሉ ነገር ሲፈጠር የለውም።
ታለቅሳለህ አንተ ለምን ታለቅሳለህ? ፍፄ ሰው አዘጋጀልን። ፍፄን በነገራችን ላይ በጣም አመስገን እፈልጋለሁ። ፍፄ እኔ ጋር ይኸውልህ ባቢ ይሄን ሲያደርግ እግዚአብሔር በሚያውቀው አላውቅም። እዚህ ጋር የሚለውን ስማው።
እና አሁን ልጅ ሊገዛቸው ነው።
ረጋ በሉ። Brainstorm እናድርግ።
አሁን ረጋ ብለን እንስራ። Brainstorm እናድርግ።
Brainstorm እናድርግ አለ። ይኸውልህ እይ እሱም እዚህ ጋር እኮ መፍትሄ እየፈለገ ነው።
All those details, open your Chrome browser and then on the search bar, you're going to type Google account
አንቺ በመነጽር ነው እንደምታየው?
አዎ።
ነው።
Recovery. Google account recovery.
አቤት የኔ ንጉስ እርጋታ።
አዎ እርግጥ ነው። ቅዱስን እርጋታ ይኸውልህ የቅዱስን እርጋታ
Then you click enter.
ሆና የተቀመጠችበት ቦታ ይኸው የዳዊትን እርጋታ ይኸውልህ ዳዊት የባቢ ነው። ይኸው እዚህ ጋር ሲጠቃቀሱ ያቸው ይሄ ሲጠቃቀሱ ያቸው ሲጠቃቀሱ ያቸው።
ስንት ሰዓት ነው ይሄ? ጀዋሪ የቅዱስ መረጋጋት፣ የቅዱስነታቸው መረጋጋት ነው መሆን።
እነሱ ሁለቱ አሁን ሁለቱ የገኒ ቤተሰብንና የመክሊትን fight እያደረጉ ነው። ሁለቱ ባቢ ጎግል እያደረገ እየፈለገ ነው መፍትሄ።
ማስታወሻ የለው፣ ማስታወሻ የለው።
እኔ ጋር ነው እሱ ጋር የመጣው ልክ because እኔ ነኝ ያበድኩት። ሁለቱ ደግሞ ይኸውልህ እዚህ ጋር ይኸውልህ ይሄ በስልክም በዚህም።
ዳኘ።
iPhone አለው ገብቶ አድርጉ የተበላው እሱ ነው የተያዘው።
ይህን ጌታ ታጠናለች እቺ ልጅ ይሄንን ነገር ይሄንን
እንዴ? ያት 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 እስቲ ልብሷን ይኸው እንዴት እንደምትመስል።
ይሄ ምስቅልቅል የኔ ንጉስ።
በቁምጣ ነው የመጣች። ይኸውልህ እንዴት እዚህ ጋር እንደተቀመጠች ዝም ብለህ ያት እስቲ።
የቅዱስነታቸው መረጋጋት የዳኝ እኔ ጭብጥ ኩርምት ልበልሽ ዳኛዬ።
አቀማመጥ ላይ እንደ ፌንጣ።
አለማየሁ እሸቴን እኔ ያደግኩባት ዘፈን እኔ ልኮራመት እኔ ከስልም እኔ ኩርምት ልበልልሽ።
ያው በጣም በጣም
ሰው ለሰላም በሰራ ሁሉ መጨናነቅ ለሚፈጠር እኛ በራሳችን የምንፈጥረው ብዙ ጣጣ፣ ፍዳ፣ መከራ፣ ችግር እያለ ሰዎች ለምን ችግር ይፈጥሩብናል?
ገረመኝ በጣም እንዴ። 5 ዓመት ስንሰራ እንዴት ነገር አልነበረም።
ሰይጣን ትክክል ነው።
ይኸውልህ password
እዚህ ጋር አሁን የዴቡ
ኮምፒውተር ነው የባቢ።
ዳኛዬ እንደዛ ስትል አሁን ዴቡ እንዲህ ብሎ simple ነው።
No፣ እየፎከረ ነው።
ይሄ ማለት
Or ደግሞ ማስታወሻ የለው፣ ማስታወሻ የለው።
ሁለቱ የገኒ ቤተሰብንና የመክሊትን ነው የሚቆጣጠሩት አሉ። እኔ የተወሰደው እንትን ነው ዩቲዩብ ነው ለመመለስ ሞክረው።
ዳኛዬና
ይሄ ግን የጀመሩት ነገር እንደገና hack አድርገው እንዳይወሩን ወረራውን እየተከላከሉ ነው።
ዳኛዬ ዴቡ።
አዎ። ምግብ እርቦኛል፣ ምግብ አዘጋጁልኝ ብዬ እየሄድኩ ነው። ምግብ ቆለፈኝ። ጮኩ እንዴ በጣም ያስደነግጣል እኮ። እና ከዛ ደግሞ live እያየሁት ነው፣ live እየሰሩበት ነው ዩቲዩብ ቻናላቸው ገብተው ሙሉ አጥፍተው ቪዲዮዎችን private አድርገውት live ገብተው እየሰሩበት ነው።
እውነት።
እያየሁት ተለወጠ። 346,000 subscribe ያለው የልብ የእውነት ፕሮግራማቸው hack የተደረገው which is በጣም ያስደነግጣል። ትልቅ ስራ እየሰራን ነው። ሰው እንዲረዳ እያደረግን፣ ድሃ እንዲረዳ እያደረግን ነው። ሰዎች ታሪክ አውጥተው ማጠንከሪያ አድርገናል። ለብዙ ሰው ጥንካሬ የሚሆን ታሪክ እያቀረብን ነው። ይሄን ወስዶ እኮ ቢቆሙ ጥሩ ነው እኮ። Reality show ሊወስዱት የማይገባ device የለም የሚወስዱት። የማማ ዩቲዩብን ሊወስዱት፣ የቅዱስን ሊወስዱ እና ይሄን ምን አድርገህ ነው የምትከላከለው? አዎ፣ እንደ ቤት
በዚህ ህዝብ ውስጥ በዚህ ሀገር ውስጥ ኃላፊነታችን ከባድ ነው።
በጣም።
ኃላፊነታችንን ከባድ የሚያደርገው የሚገጥሙንን challenge ኦች ስናስብ፣ የሚገጥሙን ፈተናዎች ስናስብ፣ ምንም ባላደረግንበት፣ ምንም ባልሆንበት፣ ሰላም ፍቅር ባወጅን ሰይጣን አይተኛም፣ እኛም አንተኛለትም።
እግዚአብሔር ጠባቂ ነው።
እግዚአብሔር ጠባቂ ነው።
ወይ እግዚአብሔር በጣም እኔ እኮ ሁሉም ዩቲዩብ ነበር የሚወሰደው። Organized መሆናችን የጠቀመ።
እኔ አልመክርም። ከዚህ በኋላ ልጆችን አልመክርም። እንዲህ አሁን organize ሳይ ተደራጅተው
እንዴ
ወዲያው
ዩቲዩብ ልክ ይኸውልህ፣ እኔ እህቴ ጋር ነበርኩኝ፣ አዲስ ጋር ቡልቡላ ነበርኩ። እያወራኋት notification ገብቷል እኮ፣ ግን እንዲያየሁት ነው፣ ወሬያችን important ስለሆነ ቀጠልን ማለት ነው። እንዲያየሁት ወይ notification በቃ እንደዚህ ደፋር አልመሰለኝም። ከዛ ግን መኪና እየነዳው መብራት ጋር ስቆም ግን ከፈትኩት። የሆነ ነገር ነገረኝ ነበር፣ አልገባለኝ፣ password አልገባለኝ። ሄድኩ ሰፈርም መኪና ግቢ እስከምገባም password እምቢ አለኝ። ልክ እንደገባሁት እምቢ አለኝ። ማማ hack ተደርገናል አለች። ልጆቼ ተሰብሰቡ አልኩኝ ማለት ነው። የመጀመሪያ አልኩት ተሰብሰቡ፣ ላፕቶፕ አስቀምጡ።
Hack መደረጉ?
አዎ አየሁት። በቃ ወዲያው ስከፍት እንትኔ ላይ ታች ሌላ ስም፣ ሌላ banner፣ ሌላ ምናምን ተቀምጧል ማለት ነው። Focus ማድረግ አለብን። Okay ቃል ስልክ ከዛ በኋላ ስልክ offline ተደርጎ ስራ ላይ ሆነ ማለት ነው። ደግሞ አጋጣሚ አልደወልክም አጋጣሚ።
ለዳኛ እኔስ ብቸኛ ነኝ የሚል ያረጋኝ ወራሽን ዘፈን ገብዣ እኔ
አይደለም action እዛ ጋር የሚያስፈልገው ንዴት ምናምን ሀዘን ምናምን አይደለም። ገብቶህ action ነው የሚያስፈልገው። ወዲያው system ላይ ማስተካከል መቻል አለብን። ስለዚህ ሁሉም እውቀት አለው ገባ ማለት ነው። ፍፄ editor ኤ በጣም የምወደው የኔ ልጆች ወንድም፣ እሱ ደግሞ ሰዎች አመጣ። እነሱ በስልክ እንትን አልተግባባንም። በማግስቱ ተገናኘን፣ ያለውን ነገር አወቀ። ማማ ሶስት ከሁለት hack ከተደረገ ቀን ነው ለነገሩ ሰዓቱን አላውቀውም። ማታ ላይ ግን እኛ ካወቀን በኋላ ከ2 ሰዓት በኋላ ማማ እኔ ጋር ተኛች። አቀፈች መታ ማማ it's okay, it's okay ማማ በሌላው ላይ እንሰራለን። App ኦች እዚህ ላይ ስለ ባቢ በእናትህ አሁን አታናደኝ፣ አታናደኝ። ማም ንገሪው፣ ይሄን ልጅ ለምን hack እንደተደረገ ንገሪው። የ app ማለት እዚህ ላይ ስለምጭን ከስልኬ ላይ hack ተደረገ፣ አለቀ። ይሄ ነው። አዳምጥ። አሁን በኋላ ባለሙያ ሲያወራ ትሰማው የለ እንዴ? ለምን አትከራከርም? እሺ በቃ እንኳን እሺ በቃ አሁን መፍትሄ ነው። በቃ አሁን አልፈልግም።
ሁለት ናቸው እነሱ። Secure
ተነስ።
እዚያ Windows
ይረዱበት።
እየተረዱ ያሉበት፣ ብዙ ሰዎች እየኖሩ ያሉበት፣ ከአንዱ ጥንካሬ ሌላው እየተማረ ያለበት፣ ወጣቶች በጣም እርስ በርስ እየተማማሩበት ያለ የልቤ ነው የተሰኘው ፕሮግራማችን ነው hack የተደረገው። 346,000 subscribe አለ። በጣም ትልቅ ቻናል ነው።
እውነት እኔ እኮ እኔ እንትኑን አላይ ስንት ሰው
Subscribe በጣም ብዙ ነው እና ሰው በጣም ነው የሚጠብቀው ፕሮግራም ምን ሆነ ምን ሆነ ምን ሆነ ማማ ጋር screen እንትን እያለ ያልመጣ ያልተደወለ ያልመጣ text የለም። እኔ ጋም ወይኔ ባልደረቦቼ፣ ቢሮ ልጆቼ፣ ሰራተኞቼ ደንግጠው ሲሉ ተረጋጉ፣ ስሩ፣ እግዚአብሔር ያለው ይሆናል። እኛ አዲስ ቻናል እንከፍታለን። በአዲስ ቻናል ደግሞ እንደ አዲስ እንመጣለን። ፕሮግራማችን አሁንም አይቆም፣ ይቀጥላል። ስራችንን እንቀጥላለን ማለት ነው።
ታች description እና comment ላይ ያስቀመጥኩላችሁን link ተከትላችሁ ነክታችሁ እሱን ቻናሌ ላይ ሄዳችሁ subscribe እንድታደርጉ ነው በዚህ አጋጣሚ መግለጽ የምፈልገው።
በዚህ ውስጥ ደግሞ የሚያግዙ ሰዎች አሉ። በእኔና በአንተ ጉዳይ ራሱ ከጎናችን የቆሙ አሉ። በጣም የሚገርሙ ትላልቅ ሰዎች እማንጠብቃቸው ከፓስተር ቸሪ በፊት interview እንደተላለፈ የኛ ነገር ይመለከተኛል፣ ጨንቆኛል፣ ይሄ ጉዳይ ልገባ ይገባል ያሉ ትልቅ ሰው ያለውን ነገር የተመኙትን ነገር አድርገናል። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው።
ለምሳሌ እኔ ራሴን ነፍሴን አፈር ላይ ነው ማየት። Value አድርገው ነው እላለሁ አንዳንዴ። ምን value ምን value አድርገው ነው፣ ምናቸው ተነክቶ ነው እኔን ካፈር ላይ?
ሰው ነው value ያደረጉት።
ልክ ከኔ አእምሮ በላይ ነው አንዳንድ ነገር።
ፈጣሪ ደርቦ ደራርቦ ጨምሮ ጨማምሮ እድሜ ይስጥልን፣ ጤና ይስጥልን፣ ፍቅር ይስጥልን። እንዳሰቡልን እሱ ያስብላቸው።
እውነት ነው።
እኔ ይህን ማለት ፈልጋለሁ። እናመሰግናለን። በነገራችን ላይ አዲስ ዩቲዩብ ቻናል ከፍተናል። ተሰብረን አንቀርም፣ አልተሰበርንም። ለነገሩ ያስደነግጣል። በእርግጥ
በእኔ ስም ብታደርጊ እኮ hack አትደረጊ።
አዎ፣ ሙሉጌታ ጀዋሪ ብለን።
እኔ የልጆቼ እናት የህይወት ማጣፈጫ ቅመም ነኝ እያልኩኝ እኔ ስኳር ላድርግ?
አይ እኔ አደርግልሃለሁ። እኔ እንዴ እኔ እያለሁ ይኸው አንድ ይኸው ስኳር ልጨምር። አይ እኔም እኮ አያችሁ ተኩል።
የኔ ደህና ነው ቀበቶ ፍታትኝ ቀበቶ ቀበቶ ፍታ።
ኧረ ስሬን አስተካክል። ችግር የለም። እሺ እኔ እናት ቀበቶ የሚፈታው እኮ ሲረገዝ ነው።
እሱ እኮ መችኗል።
ሲወለድ ስንት የፈታ? አራቴ ቀበቶ ፈተና ገርመን ቀበቶ ዘለን። እኔ ወንዝ ብሻገር የት በደረስኩ። ቀበቶ።
ቆንጆ ነው።
ቆንጆ ነው የእኔ እናት ተባረኪልኝ። ያበደ ነው ማርያምን።
እኔ አውቄያለሁ።
እኔ አብጄ ቡናው አብዶ።
በቃ ይሄ ይደገማል አይደል?
ይደገማል የእኔ እናት።
ነይ።
ታች description እና comment ላይ ያስቀመጥኩላችሁን link ተከትላችሁ ነክታችሁ እሱን ቻናሌ ላይ ሄዳችሁ subscribe እንድታደርጉ ነው በዚህ አጋጣሚ መግለጽ የምፈልገው።
እነዚህ ፍቅር የሆኑትን እያየሁ ነው የኔ ቆንጆች፣ እውነት የኔ ማር ወዳቸው።
እኛም በጣም እንወድሻለን።
ፈንዲሻ ናት።
ውቦቼ ናቸው የኔ ውቦች።
ድነቅ ብሎኝ ነው። አንዳንድ ሰው ሆድ ስለባሰኝ ይመስለዋል ማለቅሰው። እኔ ግን ማለቅሰው ስደነቅ በጣም ድንቅ ሲለኝ የፈጣሪ ታምር የልጆቼ ትናንት የነበሩ ልጆች አሁን አገር የመምራት አቅም ብቃት ሲያሳዩኝ ድንቅ ይለኛል። የማይደነቅ ደደብ ሰው ነው። የገባው ሰው፣ የተረዳ፣ የተነተነ፣ ያወቀ፣ የተገነዘበ ሰው የሚያቸውን ነገሮች value ያደርጋል። እኔ ካልተነፈስኩ አይኖሩም የምላቸው ልጆቼ እኔ በሌለሁበት
አረጋጉ።
Organized ሆነው አገር የማረጋጋት አይነት organized ሆነው ልክ በኮቪድ ጊዜ የተደነቅኩት መደነቅ አለ። የኔ ቤተሰብ አገር ነው። Organized ሆነው ሳይ እንዴት አልደነቅም እኔ በሌለሁበት።
ጨርሰናል።
ልጆቼ ኮራሁባችሁ፣ ኮራሁባችሁ። እኔ በሌለሁበት አገር ናቸው።
አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።